ፍርክክ በቡልቅታ ድምፀት ምንጭ ነው ተብሎ ምድር ላይ የሚሰተት፣ ካፈር ጋር ተላቁጦ ካፈር ተደባልቆ ፋይዳ ለማይሰጥ እድፍ ሆኖ ፈልቆ ለማጥለል የሚያዳግት የጭቃ ጭማቂ ዘወትር በክረምት ከቶ የማይጠፋ የአርዱላ ሰንጣቂ ስስ መሬት ፈልጎ ክረምቱን ጠብቆ የሚታይ ምንጭ አለ መሬትን ፈልቅቆ። ሌላ ጊዜ ደግሞ በአሰሳ የሚገኝ ከስንት አንድ ቦታ ኩልል ብሎ የሚወርድ በሚያምር ድምፀታ ከድንጋዮች መሃል አንድ ምንጭ ይፈልቃል። ሲያዩት ይማርካል፣ ሲጠጡት ያረካል። እናም እንዲህ ተፈልገው በጥራት የሚፈልቁ ሰዎች መሃል አሉ የገዘፉ ከእንቁ። ውሾን ከወትሮ በተለየ መልኩ ሐሴት ንጧታል። አንድ ኩልል ባይ ጠቃሚ ምንጭ ለማፍለቅ ተሰናድታለች። አዎ፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስልጤ ዞን ውስጥ የምትገኘው ውሾ የአንዲትን እናት ምጥ እያስተናገደች ነው። ለኢትዮጵያውያን ሙስሊሞች የጥበብ ቀንዲል ይሆን ዘንድ ከአላህ የተላከውን ብርቱ ሰው ውሾ እንካችሁ ልትለን ጥበብ የልጅነት ዘመኑና እድገቱን ካሳለፈባት ከፒያሳና 4 ኪሎ አዋሳኟ እሪ በከንቱ ጀምሮ ወዳጄ ሆይ ያንተ ነኝ ብላ ቃል ተጋባቸው። እሪ በከንቱ የእድገትን መሰረት የጣለባት መንደሩ ሆነችና ታሪካዊውን ኑር መስጂድ ይጎበኝ ዘንድ ምቹ ሆና ቀረበችው። መቼስ መስጂድ ለአምስት ወቅት ሰላቶች ብቻ አልነበረምና የመገንባታቸው ምስጢር ትውልድን መገንባት ሌላው ዓላማቸው በመሆኑ በእውቀት ይገነባ ዘንድ እዚያው ኑር መስጂድ ውስጥ ማዘውተርን መረጠ። ከሼህ ሙሐመድ ሶብዩ እግር ስር ፊቅህን፣ ከሼህ ሙሐመድ ሐሰን ፈድሉ ስር ተፍሲርን በንቃት ሲገበይ ከቆየ በኋላ ከአህመድ አልፉቀራ ጓዳ ስር ደግሞ የሬዲዮ ጋዜጠኝነት ሙያን ተማረ። ይህ ብርቱ ታዳጊ በትምህርት ቤት ቆይታው በልዩ ስነ ጽሑፋዊ ብቃቱ የሚያህልህ የለም ተባለለት፣ ተመሰከረለት። ከጓደኞቼ ጋር አብረን ስንጓዝ የጋዜጠኝነት ሙያን እንለማመድ ነበር ይላል። ኋላ ላይ ግን ዛሬ ህልሜን እየኖርኩ ሳይ እገረማለሁ ብሎ አላህን ያመሰግናል። አላህ ሆይ ከሁሉም እኔን እንዴት መረጥከኝ ብሎ ሁሌም አላህን ያመሰግናል። ከዓመታት በፊት 10 ዓመት አስራ ምናምን ዓመት አካባቢ እዚህ ፒያሳ ፑሽኪና አዳራሽ ላይ በሚዘጋጀው ወርሃዊ የስነ ጽሁፍ ምሽት ላይ ጽሁፎቹን ባቀረበ ቁጥር ከሁሉም አቅራቢዎች ተለይቶ ይደገም ይደገም የሚባልለት የለየለት ገጣሚ ሆነ። በመወዳ ኪነ ጥበባት ላይ ከሙያ ተጋሪዎቹ ጋር አቅሙን ማጎልበት ቀጥሏል። የሙስሊሞች ጉዳይ መጽሔት ላይ ያቀረባቸው ውብ መጣጥፎች ዛሬም ሕያው የብቃቱ ምስክር ሆነው ይገኛሉ። በዳሩሰላም ጣምራ የስነ ጽሁፍ ክበብ ውስጥ ባለጉልህ ድርሻ ነበር። ይህ ልዩ ሰው ጀማሪነት ያስደስተኛል ይላል። በአፍሪካ ቲቪ በረካ ፕሮግራም ላይ ለረዥም ጊዜ በአስተዋዋቂነት እንዲሁም ደግሞ በአዘጋጅነት የቆየ ሲሆን በኢትዮጵያ ሙስሊሞች ታሪክ ለመጀመሪያ ጊዜ ሊባል በሚችል መልኩ የሰርግ ነሺዳን ሙሉ አልበም በራሱ ድምፅ በማዘጋጀት ሙስሊሙን ይትባረክ ከሚል የሰርግ ጊዜ ማሳለፊያ ለማዳን ብሎ እልል በሉና ተቀበሏቸው፣ እልል በሉና ተቀበሏቸው የሚል ነሺዳ አዘጋጅቷል። እንዲሁም ደግሞ አብሽር በዩ ሁላችን የምናውቀው ነው። ቀደም ሲል ሙዓዝ መድረክ ላይ አቅርቦት ነበረ። እንግዲህ ይህ ሰው እንኳን በእውኑ በህልሙም ለቆመለት ዓላማ እረፍት የሌለው ባተሌ ከመሆኑ ጋር ለኢስላም ኖሮ በኢስላም መሞት ትልቁ ህልምና ዓላማው ነው። እንግዲህ ከዚህ ውጭ ደግሞ እንግዲህ ለተለያዩ ሙንሺዶች የሰርግ ነሺዳ ግጥሞችን በማበርከት ይታወቃል። ከዚህ ውስጥ ደግሞ ለነስሩ ከድር ለሶስት አልበሞች ለአንድ ሰርግ አለ፣ ድጋሚ ደግሞ በጣም የምንወደው አሚን የነሺዳ አልበም አለ። ከዛ ባሻገር ደግሞ አንድ በጣም የምንወደውን ደግሞ ዝምተኛው መካሪ የተሰኘውን አልበም ሙሉ ግጥም በመስጠት ቅርብ ጊዜ ደግሞ አብሮነት በረመዳን ላይ የሚቀርቡትን ነሽዳዎች አብሮነት ቁጥር 1፣ አብሮነት ቁጥር 2፣ የብስራት ዜና እንዲሁም ደግሞ የከውኑ ሞገስ፣ ፊዳ ከላይ የተለያዩ ነሽዶች በጣም የምንወዳቸው ነሽዶች ላይ ግጥሞችን እያበረከተ ቆየ። እንግዲህ በጣም ለበርካታ ዓመታት በዚህ ወርቃማ ድምፁ ኡማውን እያገለገለ ቆየ።
በጣም የምንወደውና ሁላችንም ከአእምሯችን የማይጠፋው ዩሱፍ የተሰኘው ፊልም ላይ ደግሞ ልጄ ዩሱፍ እያለ ዩሱፍን ሲመክር የምናውቀውን የነቢዩላህ ያዕቆብን ድምፅ ሆኖ ተውኗል። በርካታ ኢስላማዊ ፊልሞችን ወደ አማርኛ በመተርጎም የራሱን ጉልህ አስተዋጽኦ አበርክቷል። ዛሬ የምንሸልመው በሶሚ የዛሬው አልፈራም የጥበብ ድግስ ላይ የክብር ተሸላሚያችን የሆነው ጋዜጠኛ መሐመድ ፈረጅ። ጋዜጠኛ መሐመድ ፈረጅ እንግዲህ በዛሬው ዕለት የክብር ተሸላማችን ሆኖ የሚቀርብ ነው የሚሆነው። እንግዲህ ሽልማቱን መድረክ ላይ መጥቶ በክብር የሚሸልምልን ደግሞ እጅግ በጣም የምንወደው፣ በጣም የምናከብረው የዳዕዋው ንጉስ ኡስታዝ ያሲን ኑሩ በመካከላችን ይገኛል። እባካችሁ። ኡስታዝ ያሲን ኑሩን በክብር ተቀበሉልን።
ሞራል፣ ሞራል፣ በደንብ ሞራል ያንሳል።
ሞራል የለም። በነገራችን ላይ በዛሬው ዕለት በጣም የምንወደው ጋዜጠኛ መሐመድ ፈረጅ እጅግ በጣም የቤተሰብ ጉዳይ አጋጥሞት ከመካከላችን መገኘት ባለመቻሉ በጣም የቅርቡ ሰው ማለት መሐመድ ፈረጅን ብትጠይቁት በደንብ ይነግራችኋል። ቀኝ ጎኔ ብሎ በደንብ የሚያወራው ወንድማችን አዩብ አደም፣ ጋዜጠኛ አዩብ አደም ከመካከላችን ይገኛል። ወደ መድረክ መጥቶ እሱን ወክሎ የሚቀበልልን ይሆናል ሽልማቱን። እባካችሁ ሞራል የለም። አረ ሞራል።
ሞራል ያንሳል። እሺ፣ ወንድማችን አዩብ ትንሽ የተወሰነ ንግግሮችን ያደርግልናል።
እናነበዋለን እዚህ ላይ ያለውን። ለጋዜጠኛ መሐመድ ፈረጅ ለጥበብ ስራዎች እድገት ላበረከቱት አስተዋጽኦ አንቱ ተብሏል። እንግዲህ ጋዜጠኛ ለጥበብ ስራዎች እድገት ላበረከቱት አስተዋጽኦ ይህ የክብር ሽልማት ይገባዎታል ስንል ሶሚቲዩቦች በሰላም ለእርሶ አበርክተናል። ሶሚቲዩብ እና ሀላል ሜም ከ74 ጋር በመተባበር ይሄን ሽልማት አበርክቷል። እባካችሁ።
ቢስሚላህ፣ ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ብዙ ጊዜ መድረክ ላይ ሰውን መጥራት እንጂ መድረክ ላይ መጠራት አልለመደብኝም ነበርና ለእኔ ይህንን ሽልማት እንደው ተቀባይ ሆኖ መምጣት ራሱ ሸረፍ ነው፣ ትልቅ ክብር ነውና እናንተንም አላህ ያክብርልን። የዚህ ዝግጅት አዘጋጆች በሙሉ አስታውሳችሁ ስለሸልማችሁ። የመድረክ ሰው አንዱ ትልቁ ችግሩ ሁሌ መድረክ ላይ እሱ ይሸልማል፣ እሱ ያስተዋውቃል፣ እሱ ይናገራል ስለ ሌሎች፣ ስለ እሱ የሚናገርለት ሰው የለም። በተለይ እኛ አጠገቡ ያለን ሰዎች ደግሞ አጠገብ ያለን ሰው ማሞገስ መስሎ ስለሚታይ ብዙ ጊዜ ይህንን ነገር ቸል ብለነው ነበርና እንደናንተ ያሉ ወንድሞች ግን ይህን እያስታወሱ ስላደረጉልን እናመሰግናለን። እንደው ስለ መሐመድ ፈረጅ በስራዎቹ ሁላችሁም ታውቋላችሁ። እኛ ደግሞ በስራ እንገናኛለን። በግል ህይወት በተመለከተ እኔ እንደ አዩብ ሶስት ሰዎች ህይወቴ ላይ አሻራቸውን አኑረዋል፣ ወይም ደግሞ የህይወቴ መሀንዲሶች ብዬ የምጠራቸው ሰዎች አሉ። ከሶስቱ አንድ ጥራ ብትሉኝ መሐመድ ፈረጅ አንዱ ነው። ከሁለቱ አንድ ጥራ ብትሉኝ ከሁለቱ አንዱ እሱ ይሆናል ማለት ነው። አንድ ጥራ ካላችሁኝም እሱን መጥራት አይቀርም። በሁለት ነገር ነው። አንደኛ በግል ህይወቴ ነው። ሁለተኛ በጥበብ ህይወቴ። ለካ እኔ ጥበብ ህይወት የለኝም፣ በሌላ ህይወቴ ማለት ነው። Personal ህይወቴም በስራ ህይወትም በጣም ትልቅ አሻራ ያኖረ ወንድም ነው። እኔም ከመሐመድ ጋር የተዋወቅኩት አስታውሳለሁ፣ የሰባተኛ ክፍል ተማሪ እያለሁ አንድ መድረክ ላይ የሰካራም character ተጫወት ተብዬ ሲጫወት እሱ ቲያትሩን direct ለማድረግ መጥቶ እኔን direct ያደርገኝ ነበርና እዛ መድረክ ላይ ነበር የምንተዋወቀው። ከዛ ጊዜ ጀምሮ እስካሁን ድረስ አብረን አለን። አልሐምዱሊላህ። ከዚህም በኋላ በጣም ትልልቅ ግዙፍ የሆኑ ሊሰራቸው የሚያስባቸው ስራዎች አሉ። ሁላችሁም በዱዓ እንድታግዙትና ከጎኑ እንድትቆሙ በዚህ አጋጣሚ እጠይቃለሁ። ኖሮ ይሄንን መድረክ እሱ ራሱ ቢታደመው ደስ ይለኝ ነበር። እንዳለመታደል ወይም እንደመታደል ሆኖ ዛሬ አልተገኘም። አንድ ዳጎስ ያለ ሰርግ አለበት። እኔም ለዛ ነው ተውቤ የወጣሁት። ስለዚህ ባህል ካላላችሁ በስተቀር ማለት ነው። አላህ ያክብርልን ሶሚዎችንም ይህንን ያዘጋጁት ሀላልሜም እንደዚሁም 74ን እጅግ አድርገን እናመሰግናለን።
ኡስታዝ ያሲን ኑሩ መልእክት።
ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ፉአድ በተለያዩ ጊዜያት ለስራ፣ ለጤና ምርመራ፣ ለጉብኝት፣ ለሃይማኖታዊ ጉዞ፣ ለመዝናናት የውጭ በረራ ማድረግ ይፈልጋል። ግን የት እንደሚሄድ አንዳችም የሚያውቀው ነገር የለም። ሳይለፋ የጉዞ መረጃዎችን የሚያገኝበት ቦታ ይኖር እንደሆን ቢጠይቅም ጥርት ያለ መረጃ የሚነግረው የለም። መሰለኝ ይሉታል። ጫላ በሌላ በኩል ሁሌ አንድ አይነት ቦታ መዝናናት የሰለቸው ሰው ነው። ለሀገሩ እንግዳ ስለሆነ በርካታ የመዝናኛ ቦታዎችን አያውቅም። በዚህ የተነሳ በጣም ስልቹ ሆኗል። ለሁሉም ገላግላይ መፍትሄ ይዘን ቀርበናል። አገልግሎታችን ሄሎ ዋን ትራቭል ወይም ሄሎ ዋን የጉዞ መረጃ ይሰኛል። የትም ይሁኑ የት ስልኮን ብቻ ወጥተው ወደ 6120 ቢደውሉ በ2 ብር የደቂቃ ታሪፍ ብቻ የጉዞ ወኪሎችን፣ አየር መንገዶችን፣ ከጉዞ ጋር የተያያዙ መረጃዎችን፣ የመዝናኛ አይነቶችን፣ ነባርና አዳዲስ የጉብኝት ቦታዎችን፣ የዋና ቦታዎች፣ game zone ኦች፣ የልጆች የመጫወቻ ቦታዎች፣ ፓርኮች፣ ሙዚየሞች፣ የበጎ አድራጎት ማዕከላት፣ ውይ ኧረ ስንቱን ላውራው። ታዲያ ምን ይጠብቃሉ? በ2 ብር ገንዘቦን፣ ጉልበቶንና ጊዜዎትን ይቆጥቡ። 6120 ይደውሉ።